በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ፣ ለፍጥረት አምስተኛ ዕለት ነው። በዚህም ዕለት እመቤታችን የብርሃን ዘውድ ተቀዳጅታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ በሰረገላ ብርሃን ተቀምጣ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እሱ ታጥቆ እጁን አጥፎ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ። ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሐሙስ የሚጸለይ፣ የሚነበብ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮ ጊዜዋ ይልቅ ነቢያትን፣ ሐዋርያትን፣ ሊቃነ ጳጳሳትን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። ምነው እነሱማ ተለይተዋት ያውቃሉን ቢሉ እሱ እየቀደመ እየበቃ ማየቱን መናገር ነው እንጂ እነሱ ተለይተዋት የማያውቁ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳመ ኢትዮጵያ ይእቲ ውእቲ ትመስል ማርያም ድንግል።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ዕፅ እንተ ርእየ ሙሴ ትመስል ማርያምሃ ድንግለ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ድንግል ማርያም ትመስላለች አለ። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ተሰብአ ዘእንበለ ርኩስ፣ ድንግል ዘእንበለ ርኩስ ብሎ ይገጥማል። ነውር ነቀፋ ሳይኖርባት አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእሷ ተወለደ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ድንግል ማርያምን ባሕርየ መለኮቱ አልለወጣትምና።
እምድኅረ ወለደቶ ድንግልና ተረክበ።
እሱንም ከወለደች በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠም እና እሳቱን ይመስላል።
አምላክ ዘበአማን።
ሰውም ቢሆን የባሕርይ አምላክ ነው።
መጽአ ወአድኀነነ።
ሰው ሆኖ ያዳነን እሱ ሰውም ቢሆን የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ እስመ
ድንግል ማርያም ሆይ፣ አምላክን የወለድሽ ድንግል ማርያም ሆይ፣ እኛ ሁላችን አንቺን ብቻሽን እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናገናት የምናከብራት ሆነን አይደለም፣ ክብርሽን ገናንነትሽን እናገራለን ሲል እንዲህ አለ።
እስመ ሣህልኪ ይኩን ላዕለ ኩልነ።
ኮነ ለነ ሲል ነው። ይቅርታሽ ለሁላችን ሆኗልና፣ ይከውን ለነ ይሆናልና፣ ይኩን ለነ ይሆን ዘንድ ነውና፣ ይኩን ለነ ይሆን ዘንድ እናከብርሻለን፣ እናገንሻለን።
ትምክሕተ ኩልነ።
ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
ሔዋን ዕፀ በለስን እንተ ኀደረት ዲበ ዘመድነ ብሎ መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም እና እንተ ኀደረት ዲበ ዘመድነ ብሎ በዕልወት ዘገብረት ብእሲት አለ። ዘበእንቲአሃ ተስዕረ አለ። ሔዋን ዕፀ በለስን በልታ ባመጣችው ባደረገችው ዓመፅ ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በአንቺ ምክንያት የጠፋልን ድንግል ማርያም ሆይ የሁላችን መመኪያ ነሽ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናሐ ዕፀ ሕይወት ከመ ኢይብላዕ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ዳግመኛም በድንግል ማርያም ምክንያት ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ፍናሐ ዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት እንዲል።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለ።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ሰብእ መጽአ ወአድኀነነ።
ይኸውም ሰውን ስለመውደዱ ሰው ሆኖ ያዳነን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአበላላቸው ተርጉመውታል። በየአባባላቸው ሲል ነው። ሳዊሮስ ዮሐንስ ፍቅር፣ ማር ይስሐቅ ትንሣኤ፣ ሳዊሮስ ዮሐንስ ትንሣኤ፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ተሐድሶ ካልተነሱ መንግሥተ ሰማያት መግባት አይቻልም እና ሲሉ ነው። ጌታ በገነት ሶስት እጽዋትን ፈጥሯል። አንደኛውን ብላ ብሎታል፣ አንደኛውን አትብላ ብሎታል፣ አንደኛውን ብላም አትብላም አላለም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ሁሉ ነው። አትብላም ብላም ያላለው ዕፀ ሕይወትን ነው። አዳም ተቀድሞ ዕፀ በለስን ባይበላ ኑሮ 1000 ዓመት ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ምን ጆሮ ነው? መስማት ማወቅ የሚቻለው ምን ልቡና ነው? መስማት መናገር የሚቻለው ምን አንደበት ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደሪም ያይደለ የአብ አካላዊ ቃል እሱ።
ዘሀሎ እምቅድመ ዓለም መለኮቱ እንበለ ሙስና።
መለወጥ ሳያገኘው በጌትነቱ በቅድምና የነበረ፣ ቅድመ ዓለም የነበረ የአብ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗል እና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለች እና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ አምላክን እንደወለደች በጎላ በተረዳ ታውቋል እና ስለ እሷ መናገር የሚቻለው ምን አንደበት ነው? የእሷን ነገር መስማት የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን ልቡና ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምላስ ስፋት ምን ይረቅ ምን ይደንቅ! ወዮ ለእግዚአብሔር ለጥበቡ ምላስ ስፋት አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በጻዕር በጋር በምጥ ትወልድ ዘንድ በሕማም እለድ ወበጻዕር ወወሊድኪ ይኩን ጉባኤኪ ኀበ ቤትኪ ብሎ የፈረደባት ማኅፀን ዋውየውን ታግሶ ኮነት ፈልፈለ ሕይወት፣ የሕይወት መገኛ ሆነች። ወኀበ አብ ምድር ቄአ ሕምዞ በኢሰሚዕ ህየ ቃል በሰሚዕ በውዕዮ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋ መርገመ ነፍስ የሚያጠፋውን እሱን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ ሆይ ለአንተ ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኒተ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ጌታ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የማኅፀኗ ስራ ምን ይረቅ ምን ይደንቅ! ወዮ ለድንግል ለማኅፀኗ ስራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍን ያነጋገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ሳይለወጥ ከእሷ ሰው የሆነው ከእሷ የተወለደ በግብረ መንፈስ ቅዱስ እንደሆነ መልአክ ዮሴፍን ያነጋገረው መልአክ መስክሯልና።
ወለደቶ ማርያም ምክንያተ ዝንቱ ፍሥሓ።
ድንግል ማርያም የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶችን ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያም በላይ አምላክ መሆኑ እጅግ ደስ ያሰኛል። አንድም ከዕለታት በአንዳቸው ዕለት መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚል አንቀጽ ደረሰች። እሷም ከዚያች ብላቴና ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኜ አላለችም ነበር። ከዘመኗ መድረስ ደስ ያሰኛል፣ ይልቁንም እሷ መሆኗ ደስ ያሰኛል እና ምክንያተ ዝንቱ ፍሥሓ፣ አንድም ምክንያተ ዝንቱ ፍሥሓ ይላል። የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ብሎ ይገጥሟል።
ወንድ ልጅ ትወልጃለሽ አለ። ወልድ ዋሕድን ትወልጃለሽ አለ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ ባሕርይ ሆነ ማለት ነው ይላል። ምን ይተረጉማል? መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ማን ይተረጉማል ቢሉ፣ ይህ ቅዱስ ኤፍሬም፣ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ሕስወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል ይተረጉማል። ትርጓሜው ግን ሕዝቡ የማያውቁት ካህናቱ የሚያውቁት ከዚያው ከውስጡ አልፎ አልፎ እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይተረጉማል። በዘ በወ ማጉላት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ርኅራኄ ወሣህል ይላል። አንድም ወንጌላዊ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲተረጉም፣ በሀገረ ኤላንሳን ለኤላንሳን ሰዎች ሲተረጉም አማኑኤል ያለውን ንባብ እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው ብሎ ተርጉሞላቸዋል። ስለዚህ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። አንድም የሀገራችን መተርጉም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው ብሎ ተርጉሟልና ይተረጉማል።
ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ሕዝቡን ከኃጢአታቸው የሚያድናቸው፣ አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ይባላል። ስሙን እስከ ትርጓሜው ነገረው። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ በክህሎቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ። ሎቱ ስብሐት እስከ ለዓለም።
ሎቱ ስብሐት እስከ ለዓለም፣ ለዘላለሙ ክብር ምስጋና ይድረሰውና ሰው የሆነ አምላክ እኛን ለማዳን ሰው የሆነው እሱ ሰው የሆነ አምላክ እንደሆነ በጎላ በተረዳ አወቅን አውቀናል። ብቻ ሰው አምላክ ሆኖ ቢሆን ባልሞተም ባልታመመም ነበረ። ብቻም ሰው ሆኖ ቢሆን ባላዳነንም ነበርና ሶበሰ ሰብእ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ሞተ፣ ወሶበሂ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ ምን ይደንቅ! ወዮ ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት።
አግመረቶ ለቃል።
ቃልን ወሰነችው።
ቀደም ወዘር ለልደቱ።
ለልደቱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
ወኢአማሰነ በልደቱ ድንግልና፣ በመወለዱ ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከእመቤታችን እሷን ሴቶችን የሚሰማ ሳይሰማት እሱንም ሕፃናትን የሚሰማ ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ስለሆነ አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት፣ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
ማሕየዊ የሚሆን የሞቱ ምሳሌ የሚሆን ከርቤንም አመጡለት። ማሕየዊ በእንቲአነ ተወክፈ በፈቃዱ፣ ማሕየዊ ጌታ ስለኛ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤንም አመጡለት። በእናቱ በወንጌል ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ይህን ከዚህ በፊት ይህንን ወርቅ ገብርላቸው የነበሩ ነገስታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት አለ።
ዕጣን ገበሩለት አለ። ይህን ዕጣን እንገብርላቸው የነበሩ እናጥንላቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ከርቤ አመጡለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን ሰውን ለማዳን በለበስከው ሥጋ ሞት ይገባሃል ሲሉ ነው። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽንዐ ነፍስ ልጅነትን አጥቶ ከማኅበረ መላእክት የተለየ አዳምን ጽንዐ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት ትመልሰዋለህ ሲሉ ነው። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር በሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር በሃይማኖት ናቸው ሲሉ፣ ከርቤ ኋላ በዕለተ ሞቱ በቁሙ ከርቤውን ያቀምሱታል እና ከርቤ ገበሩለት አለ። አንድም ወርቅ የሃይማኖት፣ የወርቅ ጽሩይና ግብዝነቱ የሚታወቀው በእሳት ሲፈተን እንደሆነ የሃይማኖትም ጽሩይና ግብዝነቱ የሚታወቀው በመከራ ሲፈተን ነውና፣ ዕጣን የተስፋ፣ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና፣ አሜንኒ ትሬስዮ ለዘሀለወ ከመ ዘኢሀለወ፣ ለዘኢሀለወ ከመ ዘሀለወ እንዲል፣ ከርቤ የፍቅር፣ ከርቤ የተለያየውን አንድ እንዲያደርግ ፍቅርም የተለያየውን የተጣላውን አንድ ታደርጋለች እና ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት፣ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን፣ ያ ከሩቅ እንዲሸት ባሕታውያን በተስፋ ሆነው መከራ ሲቀበሉ የሚኖሩ ናቸውና፣ ከርቤ የምዕመናን፣ ያ የተለያየውን አንድ እንዲያደርግ ምዕመናንን በፍቅር ጸንተው ይኖራሉ እና ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው ሲሉ ነው። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት፣ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕቴሃ ለምድር እንዲል፣ መላእክት ደቂቀ አዳም ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ።
አሐዱ ውእቱ ባሕቲቱ ብቻውን፣ አሐዱ ውእቱ ባሕቲቱ ማኅደርም ኀዳሪም ያይደለ ብቻውን ቸር ብቻውን ሰው ወዳጅ ነው።
ኄር ወመፍቀሬ ሰብእ።
ብቻውን ቸር አለው ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእሱ በቀር ሌላ የለምና። ብቻውን ሰው ወዳጅ አለው እኛ ሳንወደው እሱ ወዶናልና። አኮ ንሕነ ዘአፍቀርናሁ አላ ውእቱ አፍቀረነ ወኀረየነ ለመንግሥቱ እንዲል።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነ ኀዳሪም ማኅደርም አይደለ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንት ነስቷል እና ይህ መንሳቱ ምን ይረቅ ምን ይደንቅ! ለዚህ ለመንሳቱ አንክሮ ይገባል። እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ ዘመንክር በአርያሙ የሚባል ጌታ ከአዳም አንድ አጥንትን ነሳ።
ወለሐኮ እምኔሁ ብእሲተ።
ያንን የነሳውንም አጥንት ሔዋንን አድርጎ ፈጠረው። እምኔሁ ለአዳም፣ ከአዳም ጎን አንድ አጥንት ነስቶ ያንን የነሳውን አጥንት ሔዋንን አደረገው።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋን ፍጥረቱን ሁሉ ፈጠረ።
ተውህበ እግዚእ ቃለ አብ።
እንዲህ አድርጎ የአብ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችንም ሰው ሆነ።
ወተሰምየ አማኑኤል።
ሰው ሆኖ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ንስአል ኩሎ ጊዜ ታስተስሪ ኩሎ ጊዜ ብሎ ይገጥመዋል። ስለዚህ ሁልጊዜ ኃጢአታችን ታስተሰርይልን ዘንድ ሁልጊዜ ወደ እሷ እንለምን። የማንን ኃጢአት ስታስተሰርይ የማንን ግዳጅ ስትፈጽም አይተሃታልና ንስአል ንስአል ትላለህ ትሉኝ እንደሆነ ስንኳን የኃጥአን የጻድቃን አማላጃቸው እሷ ናትና ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ወደ ልጇ ወደ ወዳጇ አማልዳ ኃጢአታችን ታስተሰርይልን ዘንድ ወደ እሷ እንለምን።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳንም ሁሉ ዘንድ ቸር ናትና ወደ እሷ እንለምን።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችንን ታሰጠናለች ብለው ደጅ የሚጠኑለትን እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያትም ዐስበ ትንቢታችንን ይሰጠናል ብለው ይወልዳል ይወለዳል ብለው ትንቢት የተናገሩለት እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ፣ ቸር ናትና ወደ እሷ እንለምን።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ሐዋርያት ዐስበ ስብከታችን ታሰጠናለች ብለው ጽንፍ እስከ ጽንፍ ዙረው የሰበኩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ፣ ቸር ናትና ወደ እሷ እንለምን።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደለ በእንቲአሁ ኢየሱስ ክርስቶስ።
ሰማዕታት ዐስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራ የተቀበሉለት ኢየሱስ ክርስቶስን ወልዳላቸዋለች። ለምእመናንም ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ከኃጣውእ ጋራ ተዋግተው ድል ያደረጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ፊት ቀርበው መከራ የተቀበሉለት፣ ምእመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ከኃጣውእ ጋራ የተዋጉለት ኢየሱስ ክርስቶስ ከእሷ ተወለደ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የስጦታው ብዛት የማይመረመር የባሕርይውን የጸጋ አድርጎ ይሰጠዋልና ብዕለ ጸጋ ጥበቡ አለ። ብዕለ ጸጋ ጥበቡ አለ። እስመ ብዕለ ጸጋሁ ዘኢይተረጎም እንዲለው፣ አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ብዑለ ጸጋ ይላል ለተዋሕዶ የሰጠ፣ አካሉ ለተዋሕዶ የሰጠ፣ አንድም በቸርነት በለጋስነት ባለጸጋ የሚሆን አለ። ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ።
ንኅሥሥ ዕበየ ሣህሉ፣ የቸርነቱ ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከማለ በኋላ ቀን ጥሎኝ ጠጅ አስክሮኝ ነው ብሎ መሐላውን ይለውጣል። እርሱ ግን የተናገረውን የማያስቀር ነውና በጽድቅ ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከባሕርይ የተገኘ ልጅህን በዙፋንህ አስቀምጥልሃለሁ ብሎ በእውነት ለዳዊት ማለለት። ምን ነው ይህማ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ነቢየ ያነሥእ ለክሙ አኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ጌታ በርቀት የነገሰባቸው ሰሎሞን በግዘፍ የነገሰባቸውን ምዕመናንን ነው። አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ባላት በምዕመን ላይ ነውና፣ አንድም ነገሰ መባሉ ቅሉ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ ከሱ እንዲወለድ ጻድቅ ዳዊት ባመነ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል ማደሪያውን ያውቅ ዘንድ ወደደ፣ ሻ፣ መረመረ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህን ለማግኘትም ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሩ ለአምላከ ያዕቆብ።
ከዚህ በኋላ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ በቤተልሔም ተወልዶ፣ በጨርቅ ተጠቅልሎ፣ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይህችውም እኛን ስለማዳን ይወለድባት ዘንድ የወደዳት ቤተልሔም ናት። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። ቢመጣ አዝኖ ተክዞ አገኘው። ምን አዝነሃል አለው። እኔ ያላዘንኩ ማን ይዘን? እኔ በጽድ በዝግባ በአማረበት ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል? ቤተ መቅደስ አሰራላትምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ ፈቃደ እግዚአብሔር ካልሆነ ይሆናልን አለው። ሁለቱም ተያይዘው ቀኖና ያዙ፣ ግብር ገቡ። ለጊዜው የቤተ መቅደስ ነገር ለናታን ተገልጦለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ሰሎሞን ዘይወፅእ እምሐቌከ ብሎታል። ለእሱ ግን የበለጠ የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ተናግሯል። እነሆ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ የበለጠ የሥጋዌ ነገር ተገልጦለት ተናግሯል። ለጌታም ትንሽ ነገር ሲሹ ብዙ ነገር መስጠት፣ የበለጠ ነገር መግለጥ ልማዱ ነው። ዳንኤል ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጦለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወሕንጽ መዘብር እንዳለ፣ ዕዝራ ሱቱኤልም የሚጠተ እስራኤል የእስራኤል ከስደት መመለስ አሳስቦት ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሎ ተናግሯል እና እሱም ናሁ ሰማዕናሁ በኤፍራታ አለ።
ካዕበ ይቤላ ካልእ እምነቢያት።
ከነቢያት አንዱ ሚክያስም ዳግመኛ እንዲህ አላት፣ ካልዕነቱ ለዳዊት ነው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ በአንቺ ይነግሣል እና። ነቢዩ ሚክያስ ነው። ሌላውን ሀገር አስተምሮ ወደ ማታ በቤተልሔም አድርጎ ሲመለስ ይቺ ቤተልሔም የዳዊት የሰሎሞን መናገሻ ከተማ ነበረች እና ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት ፈት ሆና አይቶ እያዘነ እያለቀሰ አንቺ ቤተልሔም ሆይ እንዲህ እንደተፈታሽ አትቀሪም፣ ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ ነጋሪት ይጎሰምብሻል፣ አሕዛብ ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሮ ሄደ። ያውም አልቀረ ተፈጽሟል። ለጊዜው ዘሩባቤል ነግሶባት ድንኳን ተተክሎባታል፣ ነጋሪት ተጎስሞባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል። ፍጻሜው ግን የሚያመጣው ነው፣ ያምጣው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ በይሁዳ የነገሱ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና። ዘሩባቤል እንደነገሰባት ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ነጋሪት እንደተጎሰመባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ልጅ እመቤታችን ቤተ ኅብስት እመቤታችን ሆይ በይሁዳ ከነገሱ ነገሥታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ቢል ከአንቺ ባሕሪ፣ ብኪ ቢል በአንቺ ባሕሪ ይወለዳልና እስከ ዋዌ ወጠቀሶ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል።
ወዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ምስጋና የሚገባው የኢየሱስ ክርስቶስን ነገር በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ ዳዊትና ሚክያስ የተናገሩት ነገር ምን ይረቅቅ ምን ይደንቅ! ኦ ለዚህ ዳዊትና ሚክያስ ለተናገሩት ነገር አንክሮ ይገባል። ኦ ዝ ነገሮሙ ለእሉ ኦ ዝ ነጊረ እሉ ይላል አብነት እንዲሁ ያስተረጉማል።
ሰአሊ ለነ ቅድስት።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለሙ ክብር ምስጋና ከሚገባው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋው ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ለእስራኤል የነገሰ ዳዊት ኢሎፍላውያን በጠላትነት በተነሱበት ጊዜ ለአለ ዳዊት የነገሰው ለበጎ ነውና ለክፉ ቢሆንስ በእስራኤል ባለ ነበር፣ በባለ ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀስ አወጡት። ይህን ሰምተው ኢሎፍላውያን ቤተልሔምን አልፈው ሰፈሩ። ዳዊት ከቤተልሔም ምንጭ ውሃ የሚያመጣልኝ ባገኝ በጠጣሁ ነበር አለ። ስለምን ቢሉ ያለበት የኩሬ ውሃ ነውና፣ አንድም ሲጠጣት ያደገች ውሃ ናትና ትዝ ብላው፣ አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ፣ አንድም የኃያላኑን ልቡና ለማነቃቃት ለመቀስቀስ፣ ወይኔ ዳዊት ታመምኩና ጠላቶቼ እንዲሰለጠኑብኝን ብሎ የኃያላኑን ልቡና ለማነቃቃት ነው።
ፍጡነ ተንሥኡ መላእክተ ሐራሁ።
የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
የማን ጌታ በውሃ ጥም ይሞታል ብለው ተነስተው ከኢሎፍላውያን ጋር ተዋጉለት። መዋጋትስ የለም ብሎ አፋፋቸውን ታጥቀው ዘገራቸውን ነቅንቀው ረዋታቸውን ጭነው ባዩአቸው ጊዜ እሊህ እነማን ናቸው ብለው ጠየቁ። እሊህማ እንጂ የዳዊት የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ናቸው ብለው ነገሯቸው። አይ እኒህስ ሳይለውጡ አይለወጡምና የወንድ በር ሊሰጧቸው ይገባል ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ እንዲል የድንኳኑን ካስማ እየነቃቀሉ ገብተው ከውሃው ከቤተልሔም ምንጭ ውሃ ቀድተውለታል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውን የቤተልሔምን ውሃ ቀድተው አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ መጠዉ ነፍሶሙ ለቀትል በእንቲአሁ።
ዳዊት ንጉሥ ዳዊት ጻድቅ ዳዊት ግን ስለ እሱ ብለው ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያው ቀድተው የሰጡትንም አልጠጣውም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ቢል ጽድቅ ከጽድቅ ገብቶ ተቆጠረለት። ጽድቅ ቢል ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት አለ። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍሶታል እና ምነው ዳዊትን ያህል ንጉሥ ላሙን በጉን ሰውቶ ወርቁን ብሩን ለነዳያን ሰጥቶ መስዋዕት አያቀርብምን? ውሃውን አይጠጣ፣ ውሃውን ጠጥቶ ይህን አያደርግምን ቢሉ ጌታ የላም የበግ የፍየል የወርቅ የብር ድሃ ነውን? የሚወዱትን ነገር ቢተውለት ይወዳልና ብሎ ሊጠጣው የወደደውን ውሃ መስዋዕት ይሁነኝ ብሎ አፍሶለታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። ወተሞክሰዮ አሐዱ መነኮስ ዘግብፅ ለዳዊት እንዲል በግብፅ የሚኖሩ በግብፅ ገዳም የሚኖሩ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚያ በኋላ ያንን አድርቀው ኩርንኩሪቱን የደረቀውን እያመጡ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እንዳማረው ይሞታል ብሎ መቃዱን ታጥቆ አንካሴውን ነጥቆ በመካከል በርበር የሚባል ክፉ ሽፍታ አለ። ያንን አልፎ ሄዶ ከመንደር እንጀራ ተቀብሎ አምጥቶ ወንድሜ ትኩስ እንጀራ አምጥቼልሃለሁና ተነስ ቅመስ አለው። አይ በርበር ቢገድልህ ከሄድክበት ቦታ ገጸ አነስት አይተህ ንቀት ቢያገኝህ ያንተን ስጋ መብላት አይሆንምን? አይሆንም አልበላም አለው። እሱ ተገልግሎ ትንሽ ቀምሷል እና እምቢታና እምቢታን ሲያነጻጽሩ ነው እንጂ እሱስ ተገልግሎ ትንሽ ቀምሷል። አንድም
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በእስራኤል ላይ ሕዝበ እግዚአብሔር ማለት ነው። በወገኖቹ ላይ የሰለጠነ አዳም ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ይጠጣ ዘንድ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደውን ማየ ገቦን አመጡለት። ማየ ገቦ ማይ አለው ደሙን መገኛው ነቁ አንድ ከሆነ ብሎ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዎ መጠዉ ነፍሶሙ ለቀትል በእንቲአሁ።
ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት አዳም ባየ ጊዜ
ከዐወ ውእተ ማየ።
አዳም አድነኝ ብሏል እንጂ ሙትልኝ ተሰቀልልኝ አለማለቱን መናገር ነው። አንዱም አንዱ ደሙን በሰማዕትነት ያፈሳል ሆነ።
ወኢሰትየ እምኔሁ።
ነገር ግን በገዛ ደሙ አልዳነም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ነገር ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕመ ዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ፣ ዳዊት ስለ እግዚአብሔር ብሎ ጣዕመ ማይን እንደናቀ፣ በእውነት ሰማዕታት የዚህን ዓለም ጣዕም፣ ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን ስለ እግዚአብሔር ብለው ናቁ።
ወከዐዉ ደሞ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ፣ ዳዊት ስለ እግዚአብሔር ብሎ ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ፣ መራራ ሞትን እንቀበል እንዳሉ፣ ዳዊት ስለ እግዚአብሔር ብሎ ጽምአ ማይን እንደታገሰ ሰማዕታትም ወተዐገሡ ሞተ መሪረ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ተቀበሉ። ምነው ደግሞ የሞት ጥዑምና መሪር አለውና እንዲህ አለ ቢሉ፣ አዎን አለው። ከቤቱ ታሞ እናት አባት፣ እህት ወንድም፣ ጎረቤት እየመጣ ጠይቆት ምን አማረህ ምን እንስጥህ ተብሎ ታሞ የሞቱት ሞት ጥዑም ጣፋጭ ሞት ይባላል። በሃይማኖት ምክንያት ከሀገር አስወጥተው በባዕድ ሀገር ወስደው በተተበተበ ገመድ ከተተከለ ግንድ አስረው በእሳቱን ስለቱን ታግሶ የሞቱት ሞት መሪር ሞት፣ በስጋ መሪር ሞት ይባላል እና መራራ ሞትን ታግሰው ስለ መንግሥተ ሰማያት ተቀበሉ።
ተሣሃለነ በከመ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ቸርነትህ ይቅር በለን እያሉ። አንድም ሊቁ እኛስ እንደ ሰማዕታት አላውያን ነገሥታት፣ አላውያን መኳንንት ካሉበት ዘንድ ሄደን መከራውን ታግሰን መቀበል፣ እንደ ምዕመናን ፍትወታት እኩያት ኃጣውእን ድል ነስተን መንግሥተ ሰማያት መግባት አይቻለንምና እንደ ቸርነትህ ይቅር በለን ይላል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ነው የሚወረሰው ከእሷ የነሳው ሥጋ ነው። የእሷም ሥጋ ከዳዊት የነሳው ከዳዊት የተገኘ ነው እና ዳዊትን አስከትለው ስለመጣች እንዲህ አለ እንጂ ወደ ሌላ መሄዱም አይደለም።
ሰአሊ ለነ ቅድስት።
በመንግሥተ ሰማያት ከተመሰለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኚልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ከሦስቱ አካላት አንዱ አካል በእግረ አጋንንት መረገጣችን በመንጸፈ ደይን መውደቃችን አይቶ
አጽነነ ሰማየ ሰማያት።
ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
በድንግል ማኅፀን ተወሰነ። አንድም
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ በመንጸፈ ደይን መውደቃችን በእግረ አጋንንት መረገጣችን አየ። አየና
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ ሳይል
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ ሰብእን ባሕርይ አደረገ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ዳዊት፣ ሚክያስ ይወርዳል ይወለዳል፣ በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ ወቤዘወነ፣ ፈጽሞ አዳነን። አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ። ይሙት ቤዛነ ህየንተ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ከዚህ አስቀድሞ ወገኖቹ ያልነበርን እኛን ወገኖቹ አደረገን። ዘቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። ይእዜሰ፣ ይእዜሰ ይላል፣ ሕዝበ እግዚአብሔር አንትሙ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ደናግል ለጊዜው ቢጸኑ፣ ሌሎች ደናግል ቢጸኑ ለጊዜው ነው። ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱልን። እርሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳንስ በእሷ በሌሎቹ ቅዱሳን የለባቸው። በቀደመ ቃል ኪዳኗ በቀደመ ልመናዋ የምታስበው ስለሆነ እንዲህ አለ እንጂ ጻድቃንኒ ይደክሙ ባቲ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርካለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን።